ጉዳይ አለ የሚያዋየን ስላንቺ ልጆች።
መጠላላት ይቅር ነው፣ ይቁም፣ በቃ እዚህ ላይ ይብቃ። በቃ ወደፊት ሀገራችንን አንድ ላይ ሆነን በቃ ሀገራችንን ወደፊት እናስቀጥላት። ኢትዮጵያ እናታችን ናት፣ ሀገራችን ናት። እሷ ከሌለች ወይም ሰላም ከሌለ ማንም ሰው ውሎ ሰርቶ መብላት አይችልም። ስለዚህ ወደፊት ሁላችንም ቢሆን በአንድ ላይ ኢትዮጵያን እንገንባ ነው የምለው።
አሁንም ልንለያየ አይገባም። በፊትም አልተለያየ ነው። አንድ አካል ብሔረሰብ እየጠየቅን አልተዋለድንም። ብዙ ብሔረሰብ ነው የተዋለድነው እና እንደዚህ አይነቱ ነገር በጣም አጸያፊ ነው።
ሯጮች በሌላው ዓለም ላይ ሄደው ድል ሲያደርጉ ያ ባንዲራ ሲውለበለብ ስላየ ነው ሁሉም ሆ ብሎ በደስታ እንትን ሲቀበሉ የነበረውና ያ ስሜት፣ ያ አብሮነት የነበረው ስሜት እንዴት እንደጠፋ እና ሰዎች ቆም ብለን ብናስብ ጥሩ ነው።
ኢትዮጵያ ነገም አትፈርስም። በህዝቦቿ በአንድነት ትጠነክራለች። እኛ እኮ ያው እርስ በርስ እንጋጭ እንጂ የፈለገ ታምር ቢመጣ አንበታተንም። ነገም ሀገራችን አትበተንም። ሊበትኑ ያሰቡ ሰዎች ካሉ ግን ራሳቸው ቀድሞ ይጠፋሉ።
እኛ ኢትዮጵያውያን ከተናጠለ ታሪኮቻችን በላይ በጋራ ያስተሳሰሩን፣ እንዳንለያይ ያጋመዱን በህብር የደመቁ ማንነቶች ባለቤት ነን። የሃይማኖት፣ የቋንቋ፣ የባህል ልዩነቶች በዘመናት ሀዲድ ሀገራዊ አንድነታችንን ይበልጥ አጎልብተው የማትደፈርና የምትከበር አገር ፈጠሩ እንጂ መቼውንም ልዩነቶቻችን የጥል መነሻ ሆነው አያውቁም፣ ሊሆኑም አይችሉም ሲሉ ይናገራሉ ነዋሪዎች።
የአሁኑ አካሄድ ኢትዮጵያን የሚገልጽ አይደለም። ምክንያቱም ኢትዮጵያውያን ባህላችንም ሆነ ስራችን ፍቅር ነው። እግዚአብሔርም ተፈቃቀሩ፣ እርስ በራሳችሁ ተፈቃቀሩ፣ ወንድም ለወንድሙ ይፈቃቀር፣ አንዱ አንዱን ይደግፍ እንዳለው የኢትዮጵያን ቀድሞ ነው ከስር ጀምሮ እስላሙም ክርስቲያኑም ሁሉም በአንድነት አብሮ የሚበሉ አብሮ የሚኖሩ ነው። ዛሬ ይሄ ምናልባት እንግዲህ ትውልዱ በአንዳንድ ምክንያት በመነሳሳት ያለ ቀድሞ ስር ያለውን ነገር ባለመረዳት፣ ፍቅር ከየት እንደመጣ የት እንዳለ ባለመረዳት የሚሆን እንጂ ዛሬ ይሄ የኢትዮጵያን የሚመስላትም አይደለም። ኢትዮጵያ ፍቅርን ነው አለ። ኢትዮጵያ ፍቅር እጇንም ዘርግታ ወደ እግዚአብሔር ነው የምትጸልየው። ስለ ሕዝብ ነው የምትጸልየው። እንኳን ሰው መግደል ቀርቶ ቀና ብሎ የሚያዩ አልነበሩም። ድሮ አባቶቻችን ጊዜ የነበሩ ልጆች እግር አጥበው ምንጣፍ አንጥፈው አሳድረው እንግዳ ቢሆን አብልተው አጠጥተው ውሃ እንኳን አይሰጡም። ወተት ሰጥተው አሳድረው ነው ድሮ የሚያድሩ። ዛሬ ከመንገድ እየተገፋፋን የሚሄደው እንግዲህ እግዚአብሔር ለዚህ ለወጣቱ ልቦና ሰጥቶት የቀድሞ አባቶቹን ፍቅር ይዞ እንዲኖር ነው እኔ በበኩሌ እንደው የምመኘውም የምጸልየው።
አባቶቻችን የሌላ ሀገር ጠላት እንደሚዋጉ ነው የማውቀው ማለት ነው። ግን የዛሬው ደግሞ የራሱን ቤተሰብ፣ የራሱን ወገን፣ የራሱን ጓደኛ ነው እንግዲህ ካለው አንጻር እዛው ከሰፈር እየተነሳ ነው ሰው ለሰው የሚጨፋጨፈው እና እኔ የዛሬውና የባለፈው በጣም ይለያያል ነው የምለው። ምክንያቱም አባቶቻችን ኢትዮጵያን ለምሳሌ ሀገራችን እንዳትደፈር ከሌላ ሀገር የመጡ ነበር ሲዋጉ የነበሩት ማለት ነው። ዛሬ ግን ከዛ ሳይሆን ከዚሁ እየተነሱ ስለሆነ እኔ ይለያያልና ትውልዱ ያው ወደፊት ያለው ነገር ምንድነው? ትውልዱ ራሱን አዙሮ ቢያስብ፣ ሰላም ከሌለ ምንም የለም፣ መኖር የለም፣ ውሎ መግባት የለም በሰላም ማለት ነው። ስለዚህ ይህንን ትኩረት ሰጥቶ ትውልዱ እንዳይደገም ቢያደርግ በቃ ያለውን ልማት ወደፊት ማስቀጠል ነው እንጂ መቀነስና ወደኋላ መቀልበስ እንደሌለበት ነው እኔ በራሴ የማስበው ማለት ነው።
ስንቱ እድርተኛ ነው? የአንድ ብሔር እኮ እድር የለም። ሁሉ ቤት አስተዋጽኦ በከተማው ላይ ያለ እድር ነው ያለው። ማህበራዊ ኑሮ የሚኖር ጽዋ የሚቀምስ ሙስሊሙም ቢሆንም እኮ ክርስቲያኑም ቢሆን እኮ የሆነ ጸበል ጻዲቅ ሲያደርግ እኮ እነሱም ቀምሰው ነው የሚሄዱት። ለእነሱም ተዘጋጅቶ ይሄ ልዩነት አብረን የኖርነው ልዩነት የነበረንን አንድነት መለያየት የለበትም የሚል መልእክት ነው ማስተላለፍ።
በሀገራችን በአራቱ ማዕዘናት ሁሉም የኢትዮጵያ ሕዝቦች ኢትዮጵያ ሀገራቸውን ሲሉ በጋራ ወድቀዋል። የኛ ለሚሏት ሀገራቸው የኔ ሳይሆን የኛ የሚሉትን ደማቅ ታሪክ ጽፈው ሲያልፉ እንጂ ትውልዱን በዘርና ጎሳ ከፍለው ጥላቻን አልጋቱም፣ ቂም በቀልን አላወረሱንም ይላሉ ነዋሪዎች።
ኢትዮጵያን እከሌ እከሌ ዘር በማለት ሳይሆን በቃ የማን የማን ዘር እንደሆነ ሳይታወቅ ሁሉም በአንድ ላይ ተጠቃሎ ነው ጦርነትን ገፍተው የውጭን ኃይል አሸንፈው ይኸው እስካሁን ድረስ ኢትዮጵያ በኢትዮጵያዊነቷ የምትታወቀው። ስለዚህ መከፋፈል ምን ያመጣል? ባዶ ነው፣ ባዶ መሬት ነው። ባዶ መሬት አይጋጥም፣ ባዶ መሬት ህዝብ ታለቀ፣ ህዝብ እንትን ካለ ምንም ትርጉም የለውም ብዬ አስባለሁ።
የኢትዮጵያ መገለጫ አይደለም። ኢትዮጵያ ተከባብሮ ተዛዝኖ አብሮ መብላት መጠጣት፣ የውጭ ሀገር እኮ እኛ ሀገር ሲመጡ በጣም ተከብረው ነው እኛ እንደምናየው ማለት ነው። ግን እኛ እርስ በርሳችን እዚህ ጋር ለምን እንደዚህ እንባላለን? ለምን አንከባበርም ነው በቃ። ስለዚህ እኛ ነገር መቀጠል የለበትም ነው በቃ። ማንኛውም በቃ የኢትዮጵያ ትውልድም ሆነ ኢትዮጵያን ያልሆነ በቃ ሀገራችን ኢትዮጵያን ሃይማኖታችን ጠብቀን ኢትዮጵያ መከበር ነው ያለባት እንጂ በብሔር በዘር ምናምን ኢትዮጵያ አንድ ናት። ሰው ልጅ ማንኛውም እኔ እንደማውቀው አንድ ነው። ሰው ፍጡር እንደመሆኑ እኔ በፍጡር ነው የማምነው ማለት ነው። ማንኛውም ሰው እኩል እንደሆነ ነው የማምነው። በብሔር በሃይማኖት በምን አላምንም ማለት ነው። ስለዚህ ይህን ነገር እንዳይመለስ አሁን ቢሆን ያሉት ማንኛውም የመንግስት አካላት የሆነ ትኩረት ሰጥቶ ህብረተሰቡን ጭምር ማለት ነው ትኩረት ሰጥቶ እንዲቀጥል ነው የምለው።
በጥንት ጊዜ አባቶቻችን ያው ጣሊያን ለወረራ ወደ አገራችን በገባ ሰዓት ብሔር ብሔረሰብ ሳይለያይ በአንድነት ነው መክቶ ያባረሩ። ከሌ ኦሮሞ ነው፣ ከሌ አማራ ነው፣ ከሌ ጋሞ የሚባል ነገር የለም። አሁን እኔ ማስተላለፍ የምፈልገው ነገር እያንዳንዳችን እስቲ ሰባት ትውልዳችን እንቁጠር። ሄደን ሄደን ምን ውስጥ ነው የምገባው? ትግሬ ነን፣ ኦሮሞ አለ፣ የተለያየ ብሔር ውስጥ ሰባታችን እስቲ ወደኋላ እኔ እንደዚህ ነኝ የሚለው አማርኛ ከየት የመጣ ነው? እስቲ እያንዳንዳችን ሰባት ትውልዳችን ቆጥረን ወደኋላ እንድረስበት ነው አንዱ ጥያቄ።
ኢትዮጵያውያን በአብሮነትና በመከባበር ረጅም ጊዜያት በዘለቀው መስተጋብራቸው በጋራ ያነጿቸው በህብረት የገነቧቸው እነዚያ ድንቅ የታሪክ አሻራዎቻቸው ኢትዮጵያውያን ከተባበሩ ከዚህም በላይ መጠበብ ከዚህም በላይ ከፍ ማለት እንደሚችሉ ሕያው ምስክሮች የሚሆኑ እንጂ በመነጣጠልና በመለያየት ግን ከመበታተንና ከመጠፋፋት በቀር ለትውልድ የሚተላለፍ ታሪክ መስራት ቀርቶ በልቶ ማደርና ነፃነትን መጎናጸፍ ከቶም አይቻልም ሲሉ ይናገራሉ።
በፍቅርና በመተሳሰብ አብሮ በመብላት ነው ዘመናችንን የጨረስነው። ኢትዮጵያ በዚህ ነው የምትታወቀው። በመከፋፈል አትታወቅም። ደግሞም አያምርባት። መከፋፈል ምንም አያመጣም። ወጥተን መግባት አንችልም። ልጆቻችን ተምረው መግባት አይችሉም። ዩኒቨርሲቲ ተማሪዎች ተምረው ውለው መግባት ለቁም ነገር መድረስ አይችሉም። ስለዚህ መከፋፈልና መለያየት፣ ጦርነት ምን ያመጣል? ባዶ ውድማ፣ ባዶ መሬት ነው የሚያደርገው። መጨረሻ ምንም ነገር የሚያምር ነገር የለም። አንዱ አንዱ ሲነሳሳ ምንድነው ህልቂት ነው የሚፈጠረው። ግን በመተሳሰብ በፍቅር ግን መገንባት ይኖራል። ምድሪቷ ትለማለች። ይኸው እንደምናየው አሜሪካን ውጪ እንደሚሉት መበልጸግ ነው የሚሆንላት ብዬ አስባለሁ።
ያለውን ታሪክ ላይ አንተ እኮ በዘመን የሰራውን ነገር አበልጽገኝ ካለው ጋር ከነበረው ጋር አንድ ላይ ደምረህ ነው መጓዝ ያለብህ አይደል? አሁን ግን የምናየው ነገር ምንድን ነው? ያለውን አጥፍተን የራሳችንን ሳንይዝ እያለፍን እየሞትን አሁን ያለው ትውልድ እኮ በማይሆን ነገር በጥቂቷ በ simple ተወያይተህ በምትፈታው ነገር መወያየት ሲገባው ተበጣብጦ በዛ ውስጥ ይሞታል። ያልፋል። ምን ሰራ? ለማን? ለየትኛው ትውልድ? ገና ለሚመጣው ነው ወይስ አሁን ላለበት ትውልድ ነው እየታገለ ያለው? አሁን ላለበት ትውልድ ደግሞ የሚታገል ከሆነ እየሞተ ነው እሱ እየሞተ ሌላ ትውልድ ደግሞ ይቀጥላል ማለት አትችልም። ለምን? አንተ ስትኖር ነው ትውልድ ራሱ የሚቀጥለው። አንተ የምትወልዳቸው ከአንተ በኋላ ደግሞ የሚወልዳቸው ናቸው ትውልድ እየቀጠሉ የሚሄዱት አይደል? ግን አንተ ዛሬ ላይ እየሞት ሌላ ትውልድ ይኖራል ብለህ ማሰብ የለብህ።
ጠላትን የሚያሳፍረው አንድነታችን ሁሌም በድል የሚታጀበው ባልሸነፍ ባይነት የተዋቀረው መሰረታችን በጥቂት ራስ ወዳዶች ፈተና ገጥሞታል። እጀን በእጀ እንዲሉ ኢትዮጵያውያን ከምንታወቅበት ጨዋነታችን ጋር የተቃረኑ ድርጊቶችን መስማትና ማየት የተለመደ እየሆነ መጥቷል ይላሉ ነዋሪዎች።
አሁንም ልንለያየ አይገባም። በፊትም አልተለያየንም። አንድ አካል ብሔረሰብ እየጠየቅን አልተዋለድንም። ብዙ ብሔረሰብ ነው የተዋለድነው እና እንደዚህ አይነቱ ነገር በጣም አጸያፊ ነው። ሰው ከውጭ ኃይል ጋር ይዋጋል እንጂ ከኢትዮጵያውያን ጋር እርስ በርስ እልቂት በጣም የሚያስጸይፍ ነው። እንኳን ለሰው ለእግዚአብሔር በጣም የሚያስጸይፍ ነው።
ህዝቡ ያው እንደ በፊቱ ተቻችሎ የሚኖርበትን ነገር ያው እምነቱን ይዞ የዘር ጉዳይ ሳይነሳ በእምነቱ ጸንቶ ፈጣሪውን እየለመነ ወደ ተሻለ ሰላም የሚመጣበትን እንትን ሁሉም በያለበት ቦታ መመካከርና መወያየት አለበት ብዬ አስባለሁ።
ኢትዮጵያውያን በሀገራችን ጉዳይ አንድ ስንሆን የሚያማቸው፣ ስንራብ፣ ስንጠማ፣ እርስ በርስ ስንጠፋፋና ውዱ ሀገራችን ስታነባ የሚደሰቱ ኃይሎች ሙሉ የጋራ ታሪካችንን እየቀነጨቡ የገዛ ወገኖቻችንን እንድናጠፋ በሁለት በኩል የተሳለ ሰይፍ በማቀበል ኢትዮጵያን የግጭትና ትርምስ አውድማ ለማድረግ እየሰሩ ይገኛሉም ይላሉ አስተያየት ሰጪዎች።
እንግዲህ በውጭ ሀገር ስንኖር ማለት ነው፣ እኛ እንግዲህ በፍቅር ኢትዮጵያውያኖች በፍቅር ነው የሚቀበሉ። እኔ በኖርኩበት ሀገር በሳውዲ አረቢያ ውስጥ አሁን ለምሳሌ አንተ ማነህ ተብለህ ስትጠየቅ ሀበሻ ነኝ ስትል ራሱ ሀበሽነትን በፍቅር በፍቅር ነበር የሚቀበሉ። ሀበሻ ንጹህ፣ ሀበሻ clear እያሉ የሚያወሩ ሰዎች ማለት ነው። እኛ ደግሞ የውጭውን በናፍቆት ስንጠብቀው የነበረው አገራችንን ወደ አገር ስንመለስ ደግሞ በአገር ሰላም እንኖራለን፣ በአገር ፍቅር እንኖራለን እያለን ምናስበው። ይሄንን ደግሞ እዚህ አንዳንድ ነውጦችን ስናይ አገራችንን ጠልተን ወደ ውጭ የምናፍቅበትን ነገሮች እያየን ነው፣ እየሰማን ነው። ይሄ ደግሞ ተገቢ አይደለም።
ዛሬ ይሆናል አይደለም፣ እየተለወጠ እየመጣ ነው፣ እያደገ እየመጣ ነው፣ እያደገ እየመጣ ነው። አንድ ቡቃያ አድርጎ ለፍሬ እስከሚደርስ ድረስ ያን ደግሞ ቶሎ አፍርተናና ዛሬውኑ እንጨድ አይባልም። እየጠበቁ ነው የመጣውን ፍሬ እየጠበቁ ፍሬው እስኪደርስ ድረስ እየጠበቁ መጠበቅና ለፍሬ መድረስ ነው የሚያስፈልገው። በችኮላ አይሆንም። ዝግ እያሉ እየጠበቁ አሁን ዛሬውን የዘራነውን ለነገ አናይደውም።
ነዋሪዎች እንደሚናገሩት ኢትዮጵያና ሕዝቦቿን የማበጣበጥ ሴራ በጀግኖች ልጆቿ ሳይሳካ መክሸፉንና አሁንም ፈጽሞ ሊሳካ የማይችል ቅዠትና ህልም ብቻ ሆኖ የሚያልፍ ነው ይላሉ።
ኢትዮጵያ ነገም አትፈርስም፣ በህዝቦቿ በአንድነት ትጠነክራለች። እኛ እኮ ያው እርስ በርስ እንጋጭ እንጂ የፈለገ ታምር ቢመጣ አንበታተንም። ነገም ሀገራችን አትበተንም። ሊበትኑ ያሰቡ ሰዎች ካሉ ግን ራሳቸው ቀድሞ ይጠፋሉ።
ኢትዮጵያ ማለት ሀገር ነች። ሀገር ደግሞ ለምሳሌ ኢትዮጵያ አሜሪካ ትሁን ማለት አይቻልም። አሜሪካ ብለህም ስያሜ ልትሰይማት አትችልም። አሜሪካን ደግሞ ኢትዮጵያ ብለህ መሰየም ስለማትችል ኢትዮጵያ ትፈርሳለች የሚለው ነገር በእኔ በኩል አይሰራም። ለምን? ኢትዮጵያ ኢትዮጵያ ነች፣ ቀጣይ ነች። ስሟ፣ ስያሜዋ፣ ታሪኳ ይቀጥላል።
ሃይማኖት አባታቸው በትምህርት ማስተማር ነው። ባላቸው በሃይማኖታቸው በኩል ማስተማር ነው። በሚፈቅድልን መሰረት ማስተማር ነው። መንግስትም ይህን የመጣውን ሁኔታ አጥፊውን ማን እንደሆነ እየለየ መቅጣት ነው። በህጉ መሰረት፣ በህገ መንግስቱ መሰረት መቅጣት ነው። ቁንጥጫ ካሌለ እኮ አይሆንም፣ መቆንጠጥ ነው። ይህን ካለ ከአገር በአንድ ጊዜ ብቻ እንትን ሌላ አጥፊ የግድ ነው። ድሮም ህግም እግዚአብሔርም ይቀጣል፣ እግዚአብሔርም ይቀጣል።
ቅድስት